ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ፕሮግራማችን ቀጥለዋል። Psychology of religion ወይም ደግሞ psychology of Islam፣ እስልምና በስነ ልቦና ከስነ ልቦና እይታ አንጻር የሚል ፕሮግራም መጀመራችን ይታወሳል። Basically ስነ ልቦናው ከእስልምና አንጻር ይዳሰሳል እንጂ ሐቅ በእስልምና ስለሚመዘን እስልምና በስነ ልቦናው perspective አንጻር ሊመዘን አይችልም። ግን እይታው ከዛ አንጻር እንዴት ነው ያለው ግንኙነት እና ልዩነቱ የሚለውን ነገር በስፋት ለመዳሰስ እና ያለኝን እውቀት ለማካፈል በሚል ነው ማቅረብ ያዝኩት። ሳይኮሎጂ እንደ ሃይማኖት ወይም ደግሞ psychology of religion የሚባል ወይም ሃይማኖታዊ ሳይኮሎጂ የሚባል ነገር በመሰረቱ ጽንሰ ሀሳቡ ራሱ ከዚህ ከ19ኛው ክፍለ ዘመን በፊት ነው የጀመረው። 19ኛው ክፍለ ዘመን ላይ ግን ወይም ደግሞ 1900 ማለት ነው። በዚህ ዓመት ላይ ግን psychology of religion የሚባል as a conscious discipline ማለት conscious discipline ሆኖ ራሱን የቻለ የጥናትና የእውቀት ዘርፍ ሆኖ psychology of religion ሃይማኖታዊ ሳይኮሎጂ ተብሎ የጥናት ዘርፍ የሆነበት 1900 ላይ ነው ማለት ነው። ይሄ ዘርፍ ሲቋቋም ዓላማው ምንድን ነው? Application of psychological methods። ሳይኮሎጂ ውስጥ የተለያዩ theory ዎች አሉ፣ method ኦች አሉ፣ ማለት ዘዴዎች አሉ። ህብረተሰብን፣ ግለሰቦችን፣ ቤተሰብን የምናጠናበት፣ ዓለምን የምናጠናበት ራሱን የቻለ method አለው። Psychological methods የምንላቸው ነገሮች አሉ እና እነሱን እንደገና ደግሞ framework ኦችም ደግሞ አለው። ግልጽ ነው። ይዘት አለው፣ የሚጠናበት ስልትና ይዘቶች አሉ። እነዛን ስልቶችና ይዘቶችን ከ diverse contents of religious belief ማለት ከተለያየ ሃይማኖታዊ አመለካከት አንጻር የሚያጠና የሆነ field ሆኖ ነው የተቋቋመው ማለት ነው። ይሄ psychology of religion ወይም ሃይማኖታዊ ሳይኮሎጂ የሚባለው ማለት ነው በመሰረቱ። ከዛ ምንድን ነው nature of የውላችሁ natural scientific እና human scientific ተብሎ ማለት ነው። Natural scientific ማለት ምን ማለት ነው? ተፈጥሯዊ ሳይንስ method ኦች ማለት ነው። ለምሳሌ ቁርአን ውስጥ do and don't፣ ይሄን አርጉ ይሄን አታርጉ፣ ሐዲስ ውስጥ ይሄን አርጉ ይሄን አታርጉ የሚባል ነገሮች አሉ አይደለም? ሐራም ሐላል የሚባሉ ነገሮች አሉ። እነሱ በሳይንስ scientific በሆነ መንገድ ሲጠኑ ግን natural ናቸው፣ ተፈጥሯዊ ናቸው። ሌላው ደግሞ ሳይኮሎጂ ስነልቦናው በራሱ ስለ ሰው ልጅ philosophize አድርጎ የሳይኮሎጂ ምሁሮች እና እንትኖች ማለት ነው የራሳቸው የሆነ አስተሳሰብ scientific በሆነ መንገድ create አድርገዋል እና ያንን ሁለቱን አንድ ላይ አድርጎ የሚያጠና ማለት ነው ባጭሩ። እዚህ ላይ three major ፕሮጀክቶች አሉ። ይሄ psychology of religion ወይም ሃይማኖታዊ ሳይኮሎጂ የሚባል ነገር ሲመጣ ሶስት ዋና ዋና ፕሮጀክቶች አሉ። የመጀመሪያው systematic description ማለት፣ ይቅርታ፣ የመጀመሪያው explanation of origin of religion ማለት የሃይማኖትን አመጣጥ ማብራራት ማለት መግለጽ፣ ሃይማኖቶች ታሪካቸውን ጭምር ማለት ነው፣ history ያቸውን ጭምር መግለጽ ማለት ነው። ለምሳሌ ከሰው ልጅ ዘር አመጣጥ አንዳንዶቹ ሰዎች አሁን ለምሳሌ በዳርዊን theory ላይ የሰው ልጅ ከዝንጀሮ እና ከጦጣ መሰል ነገር መጣ፣ ከዛ በኋላ ራሱን upgrade እያደረገ መጣ ምናምን። የዚህ ደግሞ የትልቁ ፍንዳታ great explosion የሚባለው አይነት theory ዎች ምናምን አሉ። ከዛ ደግሞ የ naturalist ኦች ደግሞ የሚባሉት ደግሞ የሰው ልጅ በተፈጥሮ በፈጣሪ አማካኝነት ራሱን የቻለ ፍጡር ሆኖ የተፈጠረ ዘር ነው ብለው እንዲህ አይነት እንትኖች አሉ። ስለዚህ እኛ ያው አላህ ስብሐነ ወተዓላ የፈጠረን ብለን የምናስበው የሰው ልጅ ራሱን የቻለ ፍጡር ነው ከሚሉት ነን። Naturalist ኦች ይባላሉ እነዚህ። ስለዚህ ይሄንን history ውን ያጠናል። History ውን ያጠናል። ይሄን history ያጠናል። የሰው ልጅ ታሪክ ያጠናል። እንደገና የግለሰቦችና የሰዎችን ልጆች የአኗኗር ዘይቤ ማለት ነው። ግልጽ ነው። አንዱ በአንዱ ላይ የሚኖራቸው የሰው ልጆች አንዱ በአንዱ ላይ ተጽዕኖ አላቸው። ስለዚህ ይሄ ተጽዕኖ መስተጋበር ምናምን የሚባለው ነገር በሙሉ ይጠናል። እዚህ psychology of religion ወይም ደግሞ ሃይማኖታዊ ሳይኮሎጂ የሚባለው ላይ አብሮ ይጠናል ማለት ነው። ይሄን እንግዲህ የሃይማኖትን ጽንሰ ሀሳብ በደንብ in detail ለማብራራት ካላቸው interest የተነሳ ነው። ከዚህ በስተፊት እንደነገርኳችሁ psychology of religion ሲመሰረት ሳይኮሎጂ በራሱ አልነበረም ነበረ። ከዚያ ነው ወደ 18ኛው ክፍለ ዘመን መጨረሻ ላይ ይዞ ከዛ 19ኛው ክፍለ ዘመን ላይ 1900 ላይ as a self conscious discipline ወይም ደግሞ ራሱን የቻለ የሃይማኖታዊ ሳይኮሎጂ ተብሎ ጽንሰ ሀሳቡ የመጣው ማለት ነው። እና ከዚህ አንጻር ነው ነገሮችን የሚያዩትና ይህንን explain ያደርጋሉ። ታሪካዊ አመጣጡን፣ የሰው ልጅ መስተጋበር፣ አንዱ በአንዱ ላይ ያለውን ተጽዕኖ influence ኡን ምኑን ከግምት ውስጥ አስገብተው እሱ ነገር ይጠናል ማለት ነው። አፎን በሁለተኛ ደረጃ ማለት ነው Systemic description ማለት ስልታዊ ገለጻ ማለት ነው። In a sense ምን ማለት ፈልጌ ምን ማለት ነው መሰላችሁ? ሃይማኖቶች አሉ። ሃይማኖቶች ውስጣቸው ያለው አስተምህሮ ምንድን ነው? Content ኡ እየተግባባን ነው። Content ኡ ምንድን ነው? ለምሳሌ እኛ ውስጥ አሁን እስልምና ውስጥ ለምሳሌ أركان الإسلام لا إله إلا الله محمد رسول الله ዓቂዳ ማመን አለ። ከዛ ቀጥሎ ደግሞ በረሱል ዓለይሂ ሰላቱ ወሰላም ነቢይነት ማመን አለ። ይሄ የመጀመሪያው ነው። ሁለተኛው ደግሞ ሰላት አለ። ከዛ ሱያም አለ። أركان الإسلام ላይ እዛ ላይ የሚንጠለጠል ነው። ቁርአኑም ሐዲሱም በዚሁ ዙሪያ ላይ የሚዞር ነው። ከዛ أركان الإيمان አለ። አብዛኛው በዚህ ውስጥ የሚሽከረከር ነው። ከዚህ አኽላቅ የሚባለው ነገር ደግሞ እነዚህ ሁሉ ነገሮች የተፈጠሩበት ዋና አስኳል ነው፣ ስነ ምግባር የምንለው ነገር ማለት ነው። ስለዚህ ሳይኮሎጂ የስነ ልቦና ባለሙያዎች የሰው ልጆችን ስነ ልቦና መግራት ዋነኛ አላማቸው ስለሆነ፣ እየተግባባን ነው። ጥሩ ዓለማዊ መስተጋብርን መፍጠር አላማቸው ስለሆነ ሃይማኖቶቹ content ኣቸው ምንድን ነው፣ ውስጣቸው የያዙት። እኛ እንግዲህ አሁን እዚህ ላይ በተለይ የእስልምናን ውበት በደንብ የምናይበት ነገር ይሆናል ወደፊት ኢንሻአላህ ከኔ ጋር ከሆናችሁ ማለት ነው። እና ደግሞ ይሄ አስተምህሮ ለሌሎች እንዲደርስ share በማድረግም like በማድረግም አፎን እዚህ በመሀል በማስታወሴ ብንደጋገፍ በጣም ጥሩ ይመስለኛል። ያለኝን እውቀት ሳልሰስት ለመስጠት እሞክራለሁ እና systemically describe ያደርጉታል። Content ኡ የሃይማኖቱ content ይዘቱ ምንድን ነው የሚለው ነገር describe ያደርጉታል። ከዛ attitude ኡን ሃይማኖቱ አስተሳሰቡ ምንድን ነው፣ አመለካከቱ ማለት in a sense እንግዲህ የሰው ልጅ አመለካከት የሰው ልጆች ሃይማኖትን በራሳቸው ሆን ብለው ፈጠሩት የሚል አስተሳሰብም ጭምር ስላለ attitude ኡን ከሰው ልጆች አስተሳሰብ አንጻር ማጥናት የሚባለው ነገር ስላለ ነው። ዞሮ ዞሮ ግን እኛ ነቢም ዓለይሂ ሰላቱ ወሰላም ከአላህ ስብሓነሁ ወተዓላ وما ينطق عن الهوى إن هو إلا وحي يوحى፣ ይሄ ካልሆነ በስተቀር ከአላህ እንጂ የሚናገሩት ከልብ ወለዳቸው የለም። ግን ዞሮ ዞሮ attitude ኡ ይጠናል ማለት ነው። እዛ እንትን ውስጥ ሃይማኖት ውስጥ ያለው አስተሳሰቡ ምንድን ነው የሚለው ይጠናል። ከዛ ደግሞ experience ኡ ልምዱ ይጠናል። ማለት ሃይማኖቱ በተሞክሮ የመጣ ሃይማኖቱ ከተፈጠረ ጀምሮ እስከ አሁን እስካለንበት ዘመን ድረስ፣ ይሄ psychology of religion ጥናቱ የሚቆም ነገር አይደለም በመሰረቱ። ስለዚህ እስካሁን እስካለንበት ዘመን ድረስ ሃይማኖቱ በ experience ኡ ምን ምን አዳብሯል፣ በልምዱ ምን ምን ነገሮችን አበርክቷል፣ ለዓለም ለሰው ልጆች ምን አዲስ ነገር አምጥቷል የሚለው ነገር ይጠናል ማለት ነው። ይሄ እዚህም ላይ የእስልምናን ውበት የምናይበት ነገር ይሆናል። አላህ ያቆየን ኢንሻአላህ። ከዛ ደግሞ expressions ዓለምን እንዴት ነው የሚገልጻት፣ የሰው ልጅ እንዴት ነው የሚገልጸው ምናምን፣ ከሌሎች ፍጥረታት ጋር ያለውን መስተጋብር እንዴት ነው የሚያስተናግደው የሚገልጸው የሚለው ነገር ይታያል። እና ይህን ሁሉ ነገር ስነ ልቦና ወይም ደግሞ ሃይማኖታዊ ስነ ልቦና ወይም psychology of religion የምንለው አካል ይህን የሚያጠናው ነገር ይሆናል ማለት ነው። ከዛ ደግሞ የመጨረሻ ሶስት አንኳር ነገሮች ናቸው ብያቸዋለሁኝ። ይሄ major ፕሮጀክቱ የዚህ የ psychology of religion ዋና ፕሮጀክቱ ሶስት ነገሮች ናቸው። ከዛ የመጨረሻው ደግሞ ምንድን ነው? Mapping out the consequences of religious attitude ማለት የሃይማኖቶቹን አስተሳሰብ consequence ኦቹ ምንድን ነው፣ ውጤታቸው ምን ሆነ? ሃይማኖቶች የየራሳቸው የሆነ አስተሳሰብ አላቸው ነው ባጭሩ። እስልምናም እዛ ውስጥ አብሮ ይጠናል፣ ሌሎችም ሃይማኖቶች ይጠናሉ። እና አስተሳሰባቸው የሰው ልጆች በዛ አስተሳሰብ ውስጥ ሲኖሩ፣ ዓለም በዛ ሃይማኖታዊ አስተሳሰብ ውስጥ ፍልስፍና የሚሆን አስተሳሰብ ውስጥ ሲኖር ውጤቱ ምን ሆነ? የተግባባን ነው። ስለዚህ ይሄን ነገር ከግምት አብሮ ያዩታል ማለት ነው። ግልጽ ነው። Consequence ኡ ይታያል። ከዛ conduct ኡ መስተጋብሩ አንዱ የሰው ልጅ ከሌላው የሰው ልጅ ጋር፣ ከቤተሰብ ጋር፣ ከአካባቢያችን ጋር፣ ከ environment ጋር፣ ከተፈጥሮ ጋር፣ ከምናምን ጋር የሚኖረን መስተጋብር በሙሉ እዛ ውስጥ ይጠናል። Conduct ኡ ስነ ምግባሩ ይጠናል አብሮ። ስለዚህ ይሄ ምንድነው? በግለሰብም ሊሆን ይችላል፣ በማህበረሰብም ደረጃም ሊሆን ይችላል። እንደ ማህበረሰብ ውጤቱ ምንድን ነው፣ ለዓለም ያበረከተውስ ነገር ምንድን ነው የሚለው ነገር በሙሉ እዛ ውስጥ ይጠናል ማለት ነው። ስለዚህ እኛ ደግሞ ኢንሻአላህ ይህንን የእስልምናን ውበት በእነዚህ ሶስት ነገሮች አንጻር የሚጠናውን ነገር ውስጥ ውስጥ ያለውን ነገር ስናይ የእስልምናን ውበት ደግሞ የበለጠ የምንረዳበት አጋጣሚ ይኖራል ብዬ አምናለሁ። ኢንሻአላህ አላህ ስብሓነሁ ወተዓላ فطرة الله التي فطر الناس عليها የአላህ ስብሓነሁ ወተዓላ ተፈጥሮ ናት እስልምና የምትባለው ነገር፣ የሰው ልጅ በእሷ ላይ የፈጠረባት ተፈጥሮ ናት ብሏል አላህ ስብሓነሁ ወተዓላ። ስለዚህ ይህን ተፈጥሯዊ የሆነውን ሃይማኖት ውብ በሆነ መንገድ scientific በሆነ መንገድ የምንማማርበትን አጋጣሚ እኔ እዚህ እየፈጠርኩኝ ይገኛለሁኝ። ሌሎች ደግሞ በእኔ ተመሳሳይ በሳይኮሎጂው፣ በማህበረሰባዊ፣ በሌሎችም ዘርፍ ላይ ያሉ የሚያሳዩት የሚያስተምሩን ነገር ካለ ወደፊት እንዲመጡ ምኞቴ ነው። እኔ ኢንሻአላህ ይሄን ነገር ወደፊት እንትኑን ለማግኘት ማስታወሱን መጠቀም ለሚፈልግ ሰው ሁሉ ወደፊት በስፋት የሚቀጥልበት ይሆናል። አላህ ስብሐነሁ ወተዓላ እኔም በተናገርኩት ነገር እናንተም በሰማችሁት የምንጠቀም አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። By the way ሌሎች የስነ ልቦና ባለሙያዎች ስለ ሃይማኖት ያላቸውን አስተሳሰብ ወይም ይሄ ሃይማኖታዊ ሳይኮሎጂ ያልነው religious psychology፣ ሃይማኖታዊ ስነ ልቦና ያልነውን ያላቸውን አስተሳሰብ ምን ይመስላል? እስልምናስ ጋር ላይ ያሉ የስነ ልቦና ባለሙያዎች አሉ የሉም? ለ psychology contribute ያደረጉ በጣም ብዙ ሙስሊሞች አሉ አይደለም? ለፍልስፍናው። ስለዚህ እዛ ላይ ጥናት ሲያደርጉ የነበሩ ሙስሊሞች ስነ ልቦናን እንዴት ነው የሚመለከቱት የሚለውን ነገር እማጋራቸው ይሆናል። ግልጽ ነው። ሙስሊም የሆኑትንም ሙስሊም ያልሆኑትም አስተሳሰብ፣ ሃይማኖት ላይ ያላቸውን አስተሳሰብ፣ ከዛ ስለ ፈጣሪ እናወራለን፣ ስለ ሰው ልጅ እናወራለን። እንደገና ደግሞ የሰው ልጅ ደግሞ content ኡ ምንድነው የተሰራው የሚለውን እናወራለን። ከኔ ጋር ከሆናችሁ ለምሳሌ የሰው ልጅ ሩህ አለው፣ ነፍስ አለው፣ ቀልብ አለው። እነዚህ ነገሮች ሁሉ የተለያዩ ናቸው ይባላል። ልቦና የሚባለው የተለየ ነው። እንደገና ደግሞ ይሄ አቅል የሚባለው ነገር ሌላ ራሱን የቻለ ነው ይባላል። እና የሰው ልጅ ከስንት ነገሮች የተዋቀረ ነው የሚለውን ነገር ራሱን ደግሞ እንደዚሁ ፕሮግራም ይዘን እያንዳንዱን የምንዳሰሰው ነገር ይሆናል። ከዛ ደግሞ በስፋት የእስልምናን ውበት የምናይበትን መንገድ እንደሚኖር ተስፋ አደርጋለሁ። አላህ ስብሐነሁ ወተዓላ እኔ በተናገርኩት ነገር የምጠቀም አላህ ያድርገኝ። እናንተም በሰማችሁት እንደዚያው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።